ስለዚህ የቲክቶክ አካውንቷ ለረጁ ላኪላት፣ ወዳ ሳይሆን በግዷ። ከዚህ በኋላ ቤቷን ገብታ የምትሳደበው ከሆነ ለእኛ እናንተ አትገቡበትም እዚህ ጉዳይ ላይ። ስለዚህ ቤተሰብ ድረስ የምታዳርስ ከሆነ ትመከራለች፣ ትባላለች። ይቅርታ የምትጠይቅበት part እንትን ተዘጋጅቶ ይቅርታ የምትላችሁ ነገር እንትን ይባላል። በተረፈ ግን አትጣሉ። ስደት ላይ ያላችሁ
ረጁ እንትን ብዬሻለሁ፣ follow አድርጌሻለሁ። Follow back መልሼና ልክልሻለሁ። በውስጥ እናወራለን። መስዬ ክበርልን። ያው እኔ ከነሚኪ ጋር ምናምን ነው የማውቅሽ። እናመሰግናለን የኔ ውድ።
ባለቤቷ ደግሞ ስላስገባሽኝ እና ስልንትን ስላልሽኝ አመሰግናለሁ። ይኩነሽ ባለቤቷ።
ቁጥሯን ስጧት፣ ቁጥሯን ስጧት። የዛች የቲጂ ማለት ነው፣ የቲጂን ቁጥር የዱባይ።
ለረጁ ላኪላትና የእሷን ቁጥር የቲጂን ቁጥር ላኪልኝና እኔ አሁን ደውዬ አወራታለሁ። ለረጁ ላኪላት።
ግን መሲ አንድ ነገር የምልሽ ነገር አያገባሽም ምናምን ነገር በጣም ብዙ ነገር ልትናገርሽ። እሺ መሲ።
ኧረ አይባልም ለነገሩ።
አሁን follow የመለሰች ልጅ አለች። ከእሷ ጋር ያለውን ነገር ነግርሽና እሷ ጋር ታወራላችሁ።
ቁጥሯን ላኪላት ለረጁ።
ለማስታረቅ መጣ ዝንጀሮዋን ትመስላለች ብላ ቁጭ ቲጂ። ወይኔ ቲጂ ግን የትኛዋ ናት? እኔ እኮ ግራ ገባኝ። የአብርሽ ብቻ እንዳትሆን።
እስኪ ዝም በሉ እናንተ።
እፍ ከዛ ፎቶ ተገላገልኩ። አውዝ ቢላ።
ረፉ እናንተ። ይቺ መሲ እኮ ትልቅ እቺ ሀይባ ምናምን የምትባል ዋጋ እኮ የምታወራ ትልቅ ባለሚዲያ ናት እንዴ! እስኪ ቆይ።
No፣ ኢትዮጵያን እኮ ሰው ቤተሰብ ላይ መዛት ምናምን ስትል እኮ ስለ ቤተሰብ ስላልገባን እኮ ነው። ስለ ቤተሰብ አላወራንም ሲጀመር ማለት ነው።
እሺ አሁን guest ላይ የገባሽው ልጅ ቁጥሯን በውስጥ ላኪልኝ እስኪ ነው።
Moderator ያለው እዚህ ቤት
ማንን ነው የምናስገባው?
ሰው አጉላልታችሁ አጉላልታችሁ ነፍሳችሁ አይማርም።
ዜዶ የኛ
ታረቁ።
አፌን እኔ እኮ ላዳመጥኩት
ወይ ወይ
ይክሞ እንዴት ናችሁ? ሁላችሁም ሰላም ናችሁ?
ሳርዬ እንዴት ነሽ?
አሽቃባጭ ነሽ የምር አንቺ የቂጥ ከክ ምን አገባሽ?
ግን አረጋጉት እሺ እናት።
ምን አለች ሪች አሁን?
ኧረ በእናታችሁ ተራሴ ላይ ውረዱልኝ። ምድር ጭቅቅት።
አስተግፊሩላህ ላዚም። ኧረ እንደው ተከርፈሽ እኔ እዛ ሂጅ አልጽፍም እንዴ ሪችን አልሳደብም በውስጥ በዚህ ምን አሳደበኝ?
አንቺ comment ኦች ናቸው አሽቃባጭ። እኔ አሽቃባጭ የምታይ እቺ ያጨብጫጭ።
የውልሽ ሪች አሁን ልንገርሽ ደግሞ ማለት ነው። አሁን እንትና ታውቂያታለሽ፣ ዜድ ሾው ማለት ነው። ታውቂያታለሽ መሰለኝ አይደል? ከአንቺ ብዙ ጊዜ ትመሳሰሉብኛል በነገራችን ላይ እና ማለት ነው። ምን ብታደርግ ጥሩ ወላሂ ብዙ ጊዜ ትመሳሰሉብኛል። በመልኩ እኮ አላውቃቸውም፣ ግን በቃ የሆነ ድምጻችሁ ምናምን ስታወሩ
እኔ ባለፈው ነው ያወኳት ሀቢበርስቲ ያልኩት የአብርሽን 200,000 ስታከብር የዛኔ ነው ያወኳት።
Okay አሁን ምን እንዳደረገች ታውቂያለሽ? ለእኔም ለእሙቲም ፎቶ X አድርጋ live ላይ እንትን ገብታለች ማለት ነው።
እኔ አይመለከተኝም።
Live ገብታለች።
ዜድ ተይ፣ እኔ ተይ ተይ ተይ።
አይ የምታውቂያት ከሆነ ብዬ ነው። ምናልባት በቅርበት አንቺ ማወያት
ሩታ ናት የምታውቃት። ሩታ ታውቃታለች።
ይቺ እኮ እቺ ሰው መስላሽ ነው እንዴ? ሪች ሰው መስላሽ ነው ሰው የምትጠይቂያት? ራሷን የማታውቅ እንኳን ሰው ልታውቅ።
በሉ ዜድሻም ጥያቄ ያላት ሂዳችሁ መልሱ። ፈጣሪ ሆይ።
ሪች ግን እንቅልፍሽ አልመጣም እንዴ?
አንቺ እኔ እኮ ላዳመጥኩት ነገር፣ ለሰማሁት ነገር፣ ለማውቀው ነገር አፌን ከፍቼ እንቅልፌ ማጣት እኮ ነው የሚገኘው።
ወላሂ አይደለም ሪች ገርሞሽኛል። የምታውቀውን ነገር ለመስማት ግን አፍጣ ቀረች።
ቆይ ሂክሙ
ወዬ ወዬ፣
አዎ ጨረሳችሁ?
ይቺ አይደለ አሁን መሲን አታውቋትም? ቆይ አንድ ጥያቄ፣ መሲን አታውቋትም?
ፋኖ ነኝ የምትሄድ ልጅ አልገባሽም። ያልገባሽ ነገር አለ።
ቆይ አሁን የሚያውቃት ማን ነው?
ሁላችሁም አልገባችሁም። Comment
እኔ አውቃታለሁኝ።
እሺ ሌላ የሚያውቃት አለ?
እኔ አውቃታለሁ። እሷ እኮ ከሌሎች ጋር ነው የምታወራው እኮ ይች። እንደውም ከእንደዚህ እኔ ዛሬ እንደዚህ አይነት group እንዴት እንደገባ ደንግጫለሁ እኮ።
እሷ እኮ ትልቅ ባለሚዲያ ናት።
እች ትልቅ ሰው እኮ ናት ማለት ባለሚዲያ ናት። ከትልልቅ ሰው ጋር ፖለቲከኛ እኮ ናት። አንቺ
ግን ትልቅ ሰው ስለሆነች ነው። ትልቅ
ፖለቲከኛ ናት። እንደውም ልጅቷ ሲቀጥል
ኧረ በቃችሁ፣ ኧረ በቃችሁ። እዚህ ከዚህ ወሬ ውጡ። የፈጣሪ ያለህ በቃ።
ደግሞ
خلاص ወሬ ቀይሩ በቃ።
ፈጣሪ ወይ ለምንድን ነው እሺ የማይመልሱልኝ?
አሁን ልውጣና ልተኛ።
ትናንት እንቅልፍ አጥቼ ነው ያደርኩት ይሄን ፎቶ እያየሁ። خلاص በቃ።
ነፂ እሺ፣ ነፂ ስሚ አዳምጪኝ። እና ልጅቷ መጥታ ምን አለች? እኔ እኮ አልነበርኩም ተደውሎብኝ ወጣሁ ታውቂያለሽ።
በቃ በውስጥ እንጨርሳለን ተባለ። እኔ ዜና ማቅረብ አልፈልግም።
ዜዶ ቆይ፣ ዜዶ የኛዋ
እኔ ያስታርቃችኋለሁ ነው ያለች። እኔ እፈተዋለሁ ብላለች። خلاص
ዜዶ
ወይ
እኔ ልንገርሽ
ቁጥር ላኪልኝ ቶሎ በይ በዋትስአፕ አፍጥኝ፣ ይፈለጋል።
የማን የማን?
የቲጂ።
Okay እሺ፣
ቶሎ በይ ቶሎ በይ እሪች።
እኔ እኮ እንደ የአንቺ ነው የገረመኝ ከሁሉ
አይዋ ሰላም ፈጠሩ።
ሌሎቹ ስለማያውቁት ነው። ለምታውቀው ነገር አፍጥጣ መቀመጧ እኮ ነው የገረመኝ።
ሆነም አለቀላት፣ አለቀላት፣ የምር አለቀላት። ያው ዱባይ ተቀምጣ ማለት ነው።
በዛውም record ኑሮባት ሁለተኛ ሲጨመር
አይደለም እናንተ እነዚህ
ኧረ ሄክሞ ሄክሞ
ወይ
እሷን ለሚግባቧት ይችን ቲጂ ለሚግባቧት ልጆች ክፉ ነገር እንዳትናገር ተናገሩ። እች ልጅ አትለቃትም። እግዚአብሔር ምስክሬ ነው የምላችሁ፣ አትለቃትም። ልጅቷ እንደዚህ እንጃ ማለት የምትሰራው ስራ ሌላ ነው። እኛ ጋር ለምን እንደገባኝ ለራሱ ግራ ገብቶኛል።
ምን አስባችሁ? ልጅቷ እኮ ስርዓት ያላት ልጅ ናት። ያችን ደግሞ ታውቋታላችሁ
እኮ ያች ባለጌ
ሰድበኝ እኮ
በማይመለከተው ሰነግር ሰው ለምን እንኳን እንደዚህ አረግሽ ብለዋት እኛን ራሳችንን ተሳድባ ለምን ተሳደብሽ ስንላት እናት የምትሳደብ ጎበዝ ናት።
ኧረ እኮ የሚያውቃት ሰው ይች ልጅ እንዲናገራት ምናልባት
የሚያውቃት ሰው እነዚህ ሄዱ በውስጥ ንገሯት። ስርዓት ይዛ በስርዓት ማውራት ያለባትን ነገር ታውራ። እንደኛ መስሏት
እቺ ራሙ የምትባል ልጅ ንገሯት፣ እሷ ታስረዳት። ራሙ የምትባል ልጅ
አንዳንድ ሰው አለ ያውቃታል። ከነዚህ
ችግር የለውም። ሰው አስረዳው አላስረዳው እወቅ ያለው በስንት ዓመቱ ያውቃል።
ለሀቢብቲ ጥሩ አይደለም እኮ አንቺ እንዴ ምንም አለች ምንም ካለም እሷ የሆነ ነገር እንድትሆን እኔ አልፈልግም። እንደ አንድ ነገር
ቁጥር አትስጡ። ፖለቲከኛ
እኮ እናንተ የምታውቁ ልጆች እናንተ ተናገሩ። ለማንኛውም ማለት ነው።
ወላሂ ይቅርብን፣ በቃ አትስጧትኝ ጭራሽ። ወይ ጉደር! እኔ እንደዚህ ጣጣ ታምጡ በሰው ሀገር ሰው
ልጅቷማ መስመር መያዝ አለባት። ልጅቷ መስመር መያዝ አለባት።
ትስጣት ሰውን የነሰውን እናት ከማስደብ
ያ እንዳትሳደብ እንጂ እኮ መስተካከል ታስተካክለዋለች። ግን እኛ መስሏት
ልትሰራ ነው የመጣችው ብላ ኢትዮጵያ
በቃችሁ፣ ወሬ እንቀይር፣ ወሬ እንቀይር። በቃችሁ በፈጠራችሁ። ወይኔ እስኪ ቆይ ላስፋት። መንትያዎቿ ናቸው።
አስተግፊሩላህ።
ወይኔ ንገሪኝ፣ ምንድን ነው ስሟት? 600 የሆነ እንደዛ ከሆነማ አደርን። ያን እየሰሙ ይጀመርና እየሰሙ እኮ ይመጣሉ። እኔ አለሁላችሁ።
ኤቱ net የላትም፣ ቤት አይደለችም። ለዛ ነው። እሺ ውዴ።
አሙቲ አሙቲ በአላህ እዚህ ጋር እንትን ካሜራ ስታጠፊ ማለት ነው በትንሹ ሁኚ። እነ ማርክ እዚህ ጋር ይግቡ። ኧረ በእናትሽ ካሜራ ስታጠፊ በትንሹ ሁኚ፣ በትልቁ እንዳትሆኝ።
ማናን ነው?
ምን ጉድ ነው?
ምን ነው አይደክምሽም? እንደ በየተራቸው ልጠሪ ነው። ወዬ ወዬ በሉ እናንተ ከታች እየተጠራችሁ
ወዬ እንደው ተስቶ የስምሽን እንዲያልጠራ ፈጣሪ ትዕግስት
ነው። አደራ ስሟን እንዳትጠሩ በአላህ አደራ።
አሁን እራሱ እኮ record እያደረጉ ነው።
ጭራሽ profile አድርጋ መጣኝ።
አንድ ቀን መጠጥ ቤት አይተውሉ ሽሟል
ሙላ ይክሙ
ወይ ሰማል ምንድን ነው?
ሰምሃል አሁን አይነገርሽም፣ ጠብቁ።
ቶሎ በሉና ተከርበች።
ይሄ ሁሉ ወዬ ወዬ፣ እኔ ውድ ስምሽን እንዳልጠራ እኮ ነው። ወዬ ወዬ፣ ሂክሙ ብለሽ እየጻፍሽ ነው። ወዬ እዱ ይሄ ነገር አልቆ ስምሽን ጠርቼ ተገላገየ። እንዴ እኔ አይደለሁ እንዴ ያቀናበርኳት? ግን እናንተ ዝንጀሮ ነው አላችሁኝ እንጂ ወላሂ search ሳረግ ጦጣ ብዬ ነበር የጻፍኩት የነበረው።
ሰሙ ልክፈትላችሁ።
ቆይ አንዴ፣ ቆይ አንዴ።
ሂክሙ ምን አስበሽ ነው? ጦጣ እኮ ታምራለች። ተይ እንጂ። ኧረ ወዴት እየርሽ ነው?
እኔ አላቅማ ታዲያ ጦጣና ዝንጀሮ።
እሱማ አታውቂም፣ ግን ወላሂ ጦጣ ታምራለች። እኔ search አድርጌ ቆይ እንደውም አሳይሻለሁ ከፈለግሽ። እንዴ አይደለም። ከንፈሩ ግን ምን ሆኖ ነው? ከንፈሩ ምን ሆኖ ነው?
ሞና በባቡር ነው እንደሄደችው ቀረች እኮ። ዝንጀሮይቱን ቆረጥ ራሷ ናት። ምን ሆና ነው?
ሂክሙ ፎቶ
ቢያንስ 200 ሰው ይግባና record ኡ ይከፈታል። ማነው እቃው? ወይኔ እቃውን ጨረሰው።
አዎ ነፂ ነፂ፣ አዎ ልክ ነሽ። 200 ሰው ይግባ። እስከዛ ድረስ tap tap አድርጉ።
ስማቸው ነው ከንፈሩን።
ወይኔ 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 ወይኔ!
አዎ የምር ቢያንስ 200 ሰው ይሁን።
ትሉኛላችሁ።
ይህን ማንን ወይ ጉድ ወይ
አዎ የምር 300 ሰው ሲሆን ነው የሚከፈተው።
እናድራለን። ህክሙዬ ምን ሆነሽ ነው? ቶሎ መገላገል ነው የምንፈልገው እንዴ?
ቆይ እሺ ሙና እርግጠኛ ነሽ? እርግጠኛ ነሽ? ደግመሽ ስሚው። ለእኔ የላክሽውን ደግመሽ ስሚው። የሌላ ሰው ስም እንዳይገባብን እባክሽ።
አይ አሚት እንደ አንቀሽቀሽ ተንቀሽቅሽ አወጣች።
መቼ ነው የምንሰማው? ቆይ
አሁን እኔ ራሴን እስኪ በትልቁ ላድርግ። አሜት እስከምመጣ መሰለኝ።
ሂክሙ ቆይ የሌላ ሰው ስም እንዳይገባብን ብለሽ እሷ ራሱ የሌላ ሰው ስም እኮ እየጠራች ነው እና እሱ ማይግባ።
የእኛን ልጆች ስም ነው እየጠራችሁ አይደል?
የእኛ ልጆች ግን ብቀርጽም ባልቀርጽም አይደለም ባነሳም ባላነሳም ስልክ አይሰራም ብላ የአንዷን ልጅ ስም ጠርታለች።
Okay አዎ፣ እስኪ ከታች ጻፊልኝ comment። ይሄ record ይውጣ አይውጣ? አንዴ ስምሽን ስለማልጠራ ነው። Comment ጻፊ። እሱ record ይውጣ ወይስ አይውጣ?
እሷ እኮ አድርጌ ያለች እሷ እኮ ጥፋት እኮ የለባትም። ያችኛዋ ልጅ እኮ እውነት ካለሽ ቅረጪ ነው ያለቻት። Screenshot አድርጊ ነው ያለቻት።
አዎ screenshot አድርጊ አድርጊ
መልስ ብቻ ይግባ።
ግን ጠይቁ።
ችግር የለውም ብላለች። ይኸው ችግር የለውም ብላለች። ችግር የለውም ሳመሀል በእናትሽ ኢሞ ሄደሽ አትጻፊልኝ እንዴ ቶሎ ውጡልኝ እያለች ልትሞት ነው እንዴ?
ችግር የለውም። በቃ እንደዛ ከሆነ ቢያንስ 150 200 ሰው share እያደረጋችሁ 200 ሰው ሲደርስ ይከፈታል።
ትንሿም ትምጣ ቆይ።
ወይዳችን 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 ደግሞ እኮ ወደ ዩቲዩብ አዘዋውሮ እያላችሁ ነው። ወደ ዩቲዩብ አሰራጩ ትላላችሁ ደግሞ። አይ ጉድ መጽው እኚህ ሁሉ አሁን voice ጥበቃ ነው። አይ እኛስ ልጅ ራስ እያበላን ነው። ደግሞ ከጦጧ ጋር እንዴት አድርጓ ስብሀናላ። ተው ታረቁ፣ ተው ተው። እኛ የሀገራችን ችግር ራሱ ገሉናል።
ምናሽ ነፂ ስማቸው በጎን ያለው
በትልቁ ላድርግ፣ ማንም በትልቁ ላድርግ። እንደዚህ ከሆነ ሙሉ ስሙ ይወጣል ማለት ቀጥያ ያለው ስሙ የነሱ ስም ስለሆነ እሱ እንዳይወጣ፣ እንደዛኛው ከሆነ ግማሹ ይቆረጣል።
እነሱ መልስ የሰጧት ላ መልስ የሰጧት አለ ገባሽ? እሱ ብቻ አይ ከዛ በቀር ምንም እነሱ ምንም እንትን ያሉት ነገር የለም። ያጠፉት ጥፋትም ወይም ደግሞ ምንም መጥፎ ነገር ያወሩት ነገር የለም። ገብቶሻል? ግን መልስ የሰጧት እንዲህ ከሆነ ተረጋጊ፣ እንደዚህ ነው እንደዚህ ነው ያሏት ነገር እሱ እንዳይገባ አንደኛ። ሁለተኛ ደግሞ እኔ እኮ ምን ሆነሽ ነው ብላ ስም እየጠራችበት ቦታ ይግባ ችግር የለም ብላለችም። ይግባም ደግሞ።
አሚት የት ናት? ክሙ በጣም ይመሳሰላሉ። ዘመድ ናቸው እንግዲህ መሆኑ ነው። ወይ እቃውን ጭንቅላታችን ላይ ሰብረው ጨረሱት። ኧረ ምንድን ናት እናንተ?
ናዚ።
እማትረቢ ማን አባሽ ቁጭ ላይ ያለሽ ብሽቅ።
መቅዳት ይቻላል ወይ? አዎ ይቻላል መቅዳት።
መቅዳት ይቻላል። ያው እነዚህ ጀማሪ ዩቱበሮች አሉ የእኛን ድምፅ እየቀዱ የሚፖስቱት፣ እነሱንም share አድርጉላቸው ይምጡ።
እስከዛ ድረስ እናንተ ዜና ቢጤ ምናምን የላችሁም እንዴ? እስቲ አውሩ፣ እንደ ማታ ማለት ነው። አውሩ እስከሚቀዱ እስከሚመጣ።
ማታ ምን አውርተናል?
ወደ ማታ ብስሚላ ማታ በመሳቅ ሞትኩኝ። ማታ አላ።
እኔ እኮ ማታ እኮ ከአንድ ሰዓት በላይ አልነበርኩም።
ላ አንቺም ነበርሽ በዛ ሰዓት ማለት ነው ስልሽ በቃ ስለ እሱ አንዳንድ ነገር ያወራን ምናምን በጣም እንትን ብሎ ነበር ነገሩ ማለት ነው። ስለዚህ ስለ እሷ እስቲ ዜና አቅርቦላት ማለት ነው። ዜና ጥሩም ዜና ሆነ ምንም
እንኳን ዜና ልናቀርብ ፎቶዋን ራሱ እያቅለሸለሸን ነው።
ነፂ ይታያል። ይሄ ነገር
ምንድን ነው እሱ? ወይ
ዳጉርሳት እንዴ?
ቆይም አላስፋሽና በደንብ ልሽ ምን እንደምትሰሪ ያላልሽ። አሁን ምን እየሰራሽ ነበረ?
አልታይም እንዴ?
እንዳትወጪ ግን አንቺ።
ስምሽ ማን ነበር አላለችም?
ስምሽ ማን ነበረ? ስም የለሽ እንደው ወይኔ ጉድ እኮ ነው። ፈጣሪ ሆይ እባክህን ትዕግስቱን ስጠኝ። ይህ ነገር አመት ያስቃል። የምሬን ነው የምልሽ። ስምሽ ማን ነበረ? ፈጣሪ እርዳኝ። ትንሽ ጠጋ።
እውነቴን ነው። ራቷን ላብላት ብዬ እኮ ነው።
ዜና እየጠበኩኝ ነው።
ለባብሳት እስኪ የኔ እናት እውነት ጠቋቁራ።
ዘይት ቀቢያት ወዝ ቢኖራት።
እውነቴን እኮ ነው። ምስኪን ኑሮ አበሳቁላት እኮ ነው። ያገለድ ያገስ
አምላኬ ሆይ ድረስልኝ። ኧረ አንቺ እንዳትነግሪኝ።
እንጨት ለቀማ ሂዳ ከወንድሟ ጋር የተናነ በጠፋች በ15 ዓመቷ ተገኘ ጫካ ውስጥ።
ወይኔ ትንሿ መጣች።
ክፍት ቦታ አለ እኮ።
ነይ ልዕልቴ፣ ያለ አንቺ አይደምቅም እኮ ነይ ልዕልቴ።
የኔ እናት ምስኪን፣ እውነቴን ነው። ስታሳዝን።
ምንድን ነው አንዱ ሲገባ አንዱ የሚወጣው?
ዜዶ ደውሎባት ነው ትመጣለች።
ዙዙዬ እንጨት አጉርሻት፣ በማርያም።
ወይ
እንጨት አጉርሻት።
ለቤተሰቦቿ share አድርጉላት። እንጨት የታለኝ? ይሄንን ማበጠሪያ።
አላውቃትም። ሰማል።
አዎ እሱ አሪፍ ነው። አጉርሻት።
እማማ ጆሮ ናት።
አበጠሪው ማይን ጸጉሯን።
አዎ የምር ሰው እየወጣ ነው። 130 ምናምን ገብቶ ነበር። አሁን 114 ደረሰ።
ቆይ ትንሿ ትግባ። እንደ ምን አስጨነቀሽ? ነገሩ ሲጀመር ይመጡ የለ።
ንጫትማ ደህና አድርገሽ በሱ በማበጠሪያ።
ምስኪን እውነቴን ነው።
ትንሿ ልኬልሻለሁ።
እንጨት ለቀማ ጦሳ ለጦሳ ስትሄድ በጠፋይ በ15 ዓመቷ ተገኝታ ነው። ለቤተሰቦቿ share አድርጉላቸው መገኘቷን። ለዛውም ከወንድሟ ጋር ነበር የጠፋችው።
ነፂ ትንሿ guest ላይ ትታይሻለች።
ተገኝታለች።
እኔ አሁን ሰው ማስገባት አልችልም፣ ግን ሁለት ሰው guest የላካለ ምክንያቱም ፎቶውን ያጠፋብኛል።
አይ አንዷ ዜዶ ናት ገባች። ትንሿ ግን የላትም ነይ ትመስለኝ።
ወይኔ የኔ እናት ብስቁልቁል ብላ።
ሂክሙ አዳምጡኝ፣ አዳምጡኝ። አንዴ ሂክሙ አንዴ አዳምጡኝ። ቆይ ስልክ ትንሽ ጠብቁ።
ኧረ ዜዶ ፎቶ
ስልክ አውርቼ
ምን ቅድም ያልሽኝ ስልክ ነው?
ትንሽ no, አይደለም። ቅድም ያልሽኝ ሌላ በዚህ በኩል የደወለልኝ ሰው አለ። የመጨረሻ ውሳኔ ላይ ላስረዳ ስለምፈልግ ነው።
ዜዶ አንቺ እኮ ዜና ታደርጊዋለሽ። ትንሽ 5 ደቂቃ እንስጥሽ።
No, 5 ደቂቃ በእኔ ብቻ፣ እኔ ላይ ስለሆንኩ መደማመጥ ስላልቻልን ነው። እኔ የመጨረሻ ውሳኔ ስለሆነ ይሄ ነገር አስተላልፌ ልምጣ። ምክንያቱ የተደወለብኝ ነው።
እሺ 5 ደቂቃ ብቻ ዜዶ ከቆየሽ እንደምናወጣው።
Okay.
በቃ comment እያነበባችሁ ንገሩ። ጀዋሌን ባፉ ደፍቼዋለሁኝ።
ዜዶ ፎቶውን አጥፊ ልዕልቶቹን። ዜዶ እውነትሽን ነው፣ አቆሸሽብን ልጆቻችንን በህግ አምላክ ዜዶ።
ዙዙ ወደ ስራሽ፣ ወደ ስራሽ ቀጥይ።
ምንም ነገር እንዳትጀምሩ።
ዜዶ 5 ደቂቃ ሰጥተንሻል። ከ5 ደቂቃ ካለፈ ይወጣል መረጃው። አለቀ። ሂጂ።
ዙዙ ስራሽን ጀምሪ፣ ስራሽን ጀምሪ። እስከዛ መስታወቱን አጽጂው።
ሙና ምን እያየሽ ነው?
ነጽዬ ቆይ በረኪና ላምጣ፣ በረኪና ላምጣ።
አረ በረኪናሽን አትጨርሽ ለማይጠቅም ነገር። ፈጣሪ ሆይ ማን ነው? ወይዘሮ ዝንጀሮ ነው። ማን ይመስልሻል? ማን ነው ትላለች እንዴ?
ትንሿን ወይኔ እኔ ነቅልባ ተወጣት።
መጥታ ነበር።
ዜዶ
የለችም። ዜዶ
ዜዶ የለችም።
እናንተ ማለት ነው። በቃ እኔ ዜዶን ነው የፈለኩት፣ ግን ድምፁን ባታወጡ ደስ ይለኛል። የሚጥቅም ስለሌለው ማለት ነው። ለእናንተም ለእኛም ጥቅም የለውም። አስቡ፣ ሰው ስለሆናችሁ በደንብ አድርጋችሁ አስቡት። ሰው ናችሁ ሁላችሁ ማለት ነው።
ይሄ እኮ ሰው መሆንና አለመሆንን አይደለም የሚጠይቀው። ልጅቷ ትምጣ ይቅርታ ትጠይቅ ተብሏል። አልመጣም ብላለች። ስለዚህ የራሳችንን ውሳኔ እንወስናለን። 3 ቀን ሙሉ እሷን አንለምንም እኛ።
እሷ ብቻ አይደለም። አሁን ጥቅም ልጆቹ ይጠቅማል ወይም አይጠቅምም፣ ለልጆቹ ይጠቅማል ወይም አይጠቅምም። ይሄ ድምፅ ቢወጣ
የኔ ውድ ይቅርታ፣ አንዴ ምክር የምንቀበልበት ሰዓት አይደለም። ሲጀመር ልጅቱ ባለጌ ናት። ይሄ እኮ ፎቶ መዘቃዘቅ አይደለም፣ የሞትና የህይወት ጉዳይ እኮ ነው እየሰራች ያለችው። ትቀልጃለሽ እንዴ?
ቢሆንም በውስጥ አትጨርሱም ታዲያ ድምጿን
አንዴ አለች፣ በውስጥም አልጨርስም አለች እኮ፣ አልጨርስም አለች። የፈለጉትን ያድርጉ ብላለች እኮ።
ልጆቹን ጠይቃችሁታል? ተው እናንተ ያዝኑባቸዋል እነሱ ማለት ነው።
ኧረ
ማለት እናት ስለ ነገሩ አታውቂም መሰለኝ፣ ግን የእነሱ እዚህ ጋር አንደኛ ፈቅደዋል፣ ሲቀጥል ደግሞ እነሱን እንትን የሚል ነገር አይደለም።
ተይ በቃ ነፂ፣ ምንም ማስረዳት አይጠበቅብሽም እንዴ። ለምንድን ነው ደግሞ ሽማግሌ እሷ ተልካ ነው ሽምግልና ወይስ ምንድን ነው?
3 ቀን ነው። 3 ቀን እኮ ተጠበቀች።
ይምጣ ሽማግሌ አትላኮ በደንብ አስቦ።
እነዚህ ስራሽን አትጀምሪም እንዴ? ሙና ተከርበች። እሺ
የምር አዎ፣ አንድ ሲሄድ አንዱ ይመጣል፣ አንዱ ሲሄድ አንዱ ይመጣል። አይደለ? ምን አለ አሁን ስራዬን የምጀምረው ህክምናቴ። ግን ምንድነው የተፈጠረው ለማወቅ ከፈለጋችሁ ማለት ነው ትንሽ ቆዩ፣ ድምፅ ይወጣል። ምንድነው ፈጣሪ
ምንድን ነው የማታብራሩት? የተፈጠረው ብታብራሩ እኮ ነው የሚሻለው። በደንብ የሚገባው እንደው ሲብራራ ነው።
እኮ እናብራራለን። ቆይ እናብራራላችኋለን።
ሰው መሰለኝ አይኔ ብዥ ብዥ እያለብኝ ነው። ሰው ናት ምንድን ናት እያለ ግራ ገብቶ።
ማንኛዋ ታምራለች ግን?
ያችኛዋ ሳታምር ትቀራለች።
ኧረ ከስሙ ይሻላል ይሄ ዝንጀሮ።
ነጭ ናት ያቺ ጸጉሯ እንኳ ነጭ ነው።
ምንድን ናት ግን ይቺ ዝንጀሮ ናት ጦጣ?
ነጭ ናት።
ዝንጀሮ።
ዝንጀሮ ናት። የምትወጣ ነው።
ወላሂ።
ወይኔ ዛሬ ቆሜ
ልንገራችሁ የተሰራሁትን ስራ ነፂ፣ የተሰራሁትን ስራ ልንገራችሁ። ገባሁና ዩቲዩብ ላይ ጦጣ ብዬ search ሳረግ እኮ ነው ይሄ ይመጣልኝ።
አምላኬ።
አስታፍራላ። ዝንጀሮ ጦጣ እኮ ታምራለች። ሆነሽ ነው።
ታረኳትና አቀናበርኳት።
ጦጣ እንኳ ታጋዳለች፣ ዛፍ ላይ ትወጣለች። ምን አስበሽ ነው?
ሂክሙ ላ ራህማ ጦጣ እኮ ታምራለች። ምን አስባችሁ ነው?
እኮ ይሄ ዝንጀሮ ጦጣ አይደለች?
ጦጣ ታምራለች።
ኧረ ተው በአላህ።
የጦር እየታጠበ ፈቀደ ስትበላ ታውቂያለሽ? ዙዙ።
እኔ ሲጀምር አላውቅም ጦጣና ዝንጀሮ በአላ
ሰው እንዳይሰማሽ።
የት አውቃለሁ?
እንዴ ማን ነው ፋፊን ያስገባት? ድፍረታችሁ።
አለማወቋ እኮ
ኧረ ገደል ግቢ እና እኔ ያልገባኝ
አለማወቋ።
ዝም ብለሽ ነው comment የጻፍሽው።
የት አይቼ አውቃለሁ? እኛ ጋር የሉም ራህማ።
ኧረ ሙና ሙና እንትን ብለሻል። ላኪልኝ በኢሞ።
እኔ ውድ ደሴ።
ኧረ የለም።
አለሁኝ ወላሂ።
ላ ደሴ አይደለም ጦሳ ተራራ ነው። ጦሳ ተራራ ላይ አሉ፣ ግን አላውቃቸውም። ጓንት ልበሽ ትንሿ፣ ጓንት ልበሽ ትንሿ።
እጅሽ እንዳይቆሽሽ።
ወላሂ
ሽኮኮ ነው የምመስለው።
ከነካው እራሱ አይለቅም።
እውነቴን ነው። ነገ አላልኩሽ ተይ፣ ትንሿ ጓንት ልበሽ ተይ።
አይ መጥረጊያ አምጪ። እንደ ትናንት ነው እንደ ኤቶ።
የኢት ስራ
Group ላይ ተልኮ የለ እንዲህ ፎቶ ደግሞ አንቺ
የለውም እኮ።
ለምን ወተሽ?
ጀዋሌ።
ማን ይላክልሽ? አሁን አንቺ በዛ ሄዱ አመዳ የሚሆንሽ ልጅ።
አንቺ ፋፊ ማን ነው ወይ ውረጅ ወይ ልጆቹን እንትን እንዳትያቸው ምን ትላለች?
አውጪ እንዴ ልጆቹ።
አዎ ልጆችን እንዳታስነሻቸው።
ቆይ ልላክላት እኔ ፋፊ፣ ቆይ ልላክልሽ። በግር ለራሱ እንዳትልኪ
እኔ ጓንት ልበሽ እያልኩሽ አይደል እንዴ ትንሿ።
እሺ ቆይ
ምን አድርጋ ነው እስኪ ንገሩን።
ያረገችውን ቆይ ከትንሽ ደቂቃ በኋላ ጠብቁ ይነገራቸዋል። ጭቅሌታ።
ጠብቆ አዎ፣ share እያረጋችሁም ሰው ጥሩ። እነዚህ ለቃቃሚ ዩቱበሮችም ይምጡ። እስከዛሬ ሲፖስቱ ከርመው የለ ይምጡ ዛሬ። እኔስ መናገሩ እራሱ አስጠላኝ።
ያረገዘ ሰው እንዳለ ይቺ ናት። እውነት ነው።
አዎ የምር faint ነቅለው እንደው ግድግዳ ጋር ይጋጫሉ።
እንኳን የረገዙት እኔ እንትን ይቶ እየቅለሸለሸኝ ነው።
አታምርም ግን።
በጣም አንተ መስራት አታምርም ትላለች እንዴ?
አስተግፊሩላህ ይቺ ልጅ የምጽፈው comment የሀይቋ ናት እንዴ ይቺ ልጅ?
ምን አውቃ አይ ያቺ የቲዲ ግን አይ ትናንትና ልብስ አቃጥያለሁ ስትል ነበር። ደንግጣ በዛው ጠፋች እንዴ?
ፋፊ ኢሞ ላይ ልኬልሻለሁ። ፋፊ።
ተው ፋፊ ፎቶ አድርጌ። ኧረ ተው ጊዜው ሄደ።
ወይኔ አንቺ ተው፣ ሰው ይወቃት እስኪ መጀመሪያ ተያት ትንሽ ሰው ይወቃት። ሰው የሚያውቃት
ይወቃት ይወቃት። ትናንትና እኮ አይተዋታል። ሲጀመር እኮ ለነገሩ በፎቶ ነው እንጂ በድምፅ እኮ ሀገር ያውቃታል።
እኮ በድምፅ ነው የሚያውቋት።
ከቲክቶክ እስከ ዩቱብ ትታወቅ የለ እንዴ?
በአካል አያውቋ
ቶሎ ኑና ፎቶዋን እያያችሁ ሂዱ።
ሄክሙ ሄክሙ ስሟ ስልክ ምን እንዳደረኩ ታውቂያላችሁ?
ወይ።
ወላሂ ሴትዮ መጣች እዚህ kitchen ማለት ነው።
ምንድን ናት?
Kitchen ስትመጣ ደንግጬ ካየችው እንደው ምንድን ነው ትላለች ብዬ ገለበጥኩት። ከዛ ካሜራ ላይ እወጣለሁ ብዬ መልሼ ደግሞ እንትን አምጥቼ ሶፍት አምጥቼ ልብስ አደረኩት። ወላሂ እኔ አሁን ብታይ ምንድን ነው የምትለው ሰው ነው ምንድን ነው? አስተግፊሩላህ አሁንም ላልብስ።
አስተግፊሩላህ ዜድ።
የኔ ሴትዮ ምን እንዳለች ታውቂያለሽ? አይታ አይምሮ በሽተኛ ይዟት ነው እንዲያለች።
እኔ ለራሱ ትናንትና ቲቪ ሰብሬ እናቴ ከፋች። ኧረ ያንቺስ የከፋ ነው።
ወይኔ።
ንግስቷ ይነገራቸዋል። ጠብቁ፣ ምን እንደሰራች ይነገራቸዋል።
70 ምናምን ሰው ደረሰ እኮ የፈጣሪ ያለ።
ወይ አርን አስገቢያት ወይ አንድ ሰው አስገቢያ። ሂክሙ ገዝቱ ይሙላ።
ረህማ የት ናት? ረህማ አትገባም።
ኔቷ እያወጣት ነው እንዴ እሷ ልጅ ግን?
ያለሽን እዛ ልጆች አንድ ሰው አስገቢ ካላስ።
አስገቢያት።
ቦታ ይኑር ለነዛ ልጆች ለልጆች።
አይደለም ለእነ ሩታ ልጆች ይቀመጥ። እንደውም ቦታ እስኪ እስከዛ ድረስ ረህማ ትግባ፣ ረህማ ትግባ ታያት።
እኮ አንድ guest ይቀመጥ።
እስከዛ ግን እነሱ እነ ሩታ ወይ ደግሞ ወርቄ ሲመጡ የምንጠይቃቸው ጥያቄ ስላለ እነሱ ሲመጡ ትገቢያለሽ፣ ትወርዳላችሁ አንዳችሁ።
አዎ ግን
ምን እየፈራኝ ነው?
ክሎሮክስ እንትን በይባት፣ ክሎሮክስ አድርጊባት።
ወይኔ። አዎ፣ አናቷን በያት በሱ ደግሞ ጫማው ጋር ትመሳሰላለች። አንቺ ምንድን ናት? አዲስ ነገር አለ እንዴ? አለ እንዴ? ህክሞ ምን እያደረገች ያለ ልጅቱ? ወይኔ አምላኬ ድረስልኝ። አሚት የት ናት ግን?
አያት ከአንቺ ዝራ ነጽ የት ነች? ከአንቺ
አየኋት አየኋት።
ይመሳሰላሉ።
አዎ እኔ እኮ በደንብ አየኋቸው። እንዲያውም ጫማው ያምራል።
ስለዚህ የቲክቶክ አካውንቷ ለረጁ ላኪላት፣ ወዳ ሳይሆን በግዷ። ከዚህ በኋላ ቤቷን ገብታ የምትሳደበው ከሆነ ለእኛ እናንተ አትገቡበትም እዚህ ጉዳይ ላይ። ስለዚህ ቤተሰብ ድረስ የምታዳርስ ከሆነ ትመከራለች፣ ትባላለች። ይቅርታ የምትጠይቅበት part እንትን ተዘጋጅቶ ይቅርታ የምትላችሁ ነገር እንትን ይባላል። በተረፈ ግን አትጣሉ። ስደት ላይ ያላችሁ
ረጁ እንትን ብዬሻለሁ፣ follow አድርጌሻለሁ። Follow back መልሽና ልክልሻለሁ። በውስጥ እናወራለን። መስዬ ክበሪልን። ያው እኔ ከነሚኪ ጋር ምናምን ነው የማውቅሽ። እናመሰግናለን የኔ ውድ።
ባለቤቷ ደግሞ ስላስገባሽኝ እና እንትን ስላልሽኝ አመሰግናለሁ። ይኩነሽ ባለቤቷ።
ቁጥሯን ስጧት፣ ቁጥሯን ስጧት። የዛች የቲጂ ማለት ነው። የቲጂን ቁጥር የዱባይ።
ለረጁ ላኪላትና የእሷን ቁጥር የቲጂን ቁጥር ላኪልኝና እኔ አሁን ደውዬ አወራታለሁ። ለረጁ ላኪላት።
ግን መሲ አንድ ነገር የምልሽ ነገር አያገባሽም ምናምን ነገር በጣም ብዙ ነገር ልትናገርሽ። እሺ መሲ።
ኧረ አይባልም ለነገሩ።
አሁን follow የመለሰች ልጅ አለች። ከእሷ ጋር ያለውን ነገር ነግርሽ እና እሷ ጋር ታወራላችሁ።
ቁጥሯን ላኪላት ለረጁ።
ለማስታረቅ መጣ ዝንጀሮዋን ትመስላለች ብላ ቁጭ ቲጂ። ወይኔ ቲጂ ግን የትኛዋ ናት? እኔ እኮ ግራ ገባኝ። የአብርሽ ብቻ እንዳትሆን።
እስኪ ዝም በሉ እናንተ።
እፍ ከዛ ፎቶ ተገላገልኩ። አውዝ ቢላ።
ረፉ እናንተ። ይቺ መሲ እኮ ትልቅ እቺ ሀይባ ምናምን የምትባል ዋጋ እኮ የምታወራ ትልቅ ባለሚዲያ ናት እንዴ! እስኪ ቆይ።
No፣ ኢትዮጵያን እኮ ሰው ቤተሰብ ላይ መዛት ምናምን ስትል እኮ ስለ ቤተሰብ ስላልገባን እኮ ነው። ስለ ቤተሰብ አላወራንም ሲጀመር ማለት ነው።
እሺ አሁን guest ላይ የገባሽው ልጅ ቁጥሯን በውስጥ ላኪልኝ እስኪ ነው።
Moderator ያለው እዚህ ቤት።
ማንን ነው የምናስገባው?
ሰው አጉላልታችሁ አጉላልታችሁ ነፍሳችሁ አይማርም።
ዜዶ የኛ
ታረቁ።
አፌን እኔ እኮ ላዳመጥኩት
ለማንኛውም ለሁሉ ነገር ተረጋጊ።
ያዳመጥኩት ነገር
ይክሞ ይክሞ
ወይ ወይ
እንዴት ናችሁ? ሁላችሁም ሰላም ናችሁ?
ሳርዬ እንዴት ነሽ?
አሽቃባጭ ነሽ የምር አንቺ የቂጥ ከክ ምን አገባሽ?
ግን አረጋጉት እሺ እናት።
ምን አለች ሪች አሁን?
ሪቺ እንዴት ነሽ?
ኧረ በእናታችሁ ተራሴ ላይ ውረዱልኝ። ምድር ጭቅቅት።
አስተግፊሩላህ ላዚም። ኧረ እንደው ተከርፈሽ። እኔ እዛ ሂጅ አልጽፍም እንዴ ሪችን አልሳደብም በውስጥ በዚህ ምን አሳደበኝ?
አንቺ comment ኦች ናቸው አሽቃባጭ። እኔ አሁን አሽቃባጭ የምታይ ይቺ ያጨብጫጭ።
የውልሽ ሪች አሁን ልንገርሽ ደግሞ ማለት ነው። አሁን እንትና ታውቂያታለሽ፣ ዜድ ሾው ማለት ነው። ታውቂያታለሽ መሰለኝ አይደል? ከአንቺ ብዙ ጊዜ ትመሳሰሉብኛል በነገራችን ላይ እና ማለት ነው። ምን ብታደርግ ጥሩ ወላሂ ብዙ ጊዜ ትመሳሰሉብኛል። በመልኩ እኮ አላውቃቸውም፣ ግን በቃ የሆነ ድምጻችሁ ምናምን ስታወሩ
እኔ ባለፈው ነው ያወኳት happy birthday ያልኩት የአብርሽን 200,000 ስታከብር የዛኔ ነው ያወኳት።
Okay አሁን ምን እንዳደረገች ታውቂያለሽ? ለእኔም ለእሙቲም ፎቶ X አድርጋ live ላይ እንትን ገብታለች ማለት ነው። ላይ ገብታለች። አይ የምታውቂያት ከሆነ ብዬ ነው። ምናልባት በቅርበት አንቺ
ሩታ ናት የምታውቃት፣ ሩታ ታውቃታለች።
ይቺ እኮ እቺ ሰው መስላሽ ነው እንዴ? ሪቺ ሰው መስላሽ ነው ሰው የምትጠይቂያት? ራሷን የማታውቅ እንኳን ሰው ልታውቅ።
በሉ ዜድሻም ጥያቄ ያላት ሂዳችሁ መልሱ። ፈጣሪ ሆይ።
ሪቺ ግን እንቅልፍሽ አልመጣም እንዴ?
አንቺ እኔ እኮ ላዳመጥኩት ነገር፣ ለሰማሁት ነገር፣ ለማውቀው ነገር አፌን ከፍቼ እንቅልፌ ማጣት እኮ ነው የሚገኘው።
ወላሂ አይደለም ሪቺ ገርሞሽኛል። የምታውቀውን ነገር ለመስማት ግን አፍጣ ቀረች።
ቆይ ሂክሙ።
ወዬ ወዬ።
አዎ ጨረሳችሁ?
ይቺ አይደለ አሁን መሲን አታውቋትም? ቆይ አንድ ጥያቄ፣ መሲን አታውቋትም?
ፋኖ ነኝ የምትሄድ ልጅ አልገባሽም። ያልገባሽ ነገር አለ።
ቆይ አሁን የሚያውቃት ማን ነው?
ሁላችሁም አልገባችሁም። Comment
እኔ አውቃታለሁኝ።
እሺ ሌላ የሚያውቃት አለ?
እኔ አውቃታለሁ። እሷ እኮ ከሌሎች ጋር ነው የምታወራው እኮ ይች። እንደውም ከእንደዚህ እኔ ዛሬ እንደዚህ አይነት group እንዴት እንደገባ ደንግጫለሁ እኮ።
እሱ እኮ ትልቅ ባለሚዲያ ናት።
እች ትልቅ ሰው እኮ ናት ማለት ባለሚዲያ ናት። ከትልልቅ ሰው ጋር ፖለቲከኛ እኮ ናት። አንቺ
ግን ትልቅ ሰው ስለሆነች ነው። ትልቅ
ፖለቲከኛ ናት። እንደውም ልጅቷ ሲቀጥል
ኧረ በቃችሁ፣ ኧረ በቃችሁ። እዚህ ከዚህ ወሬ ውጡ። የፈጣሪ ያለህ በቃ።
ነዚህ ደግሞ
ወሬ ቀይሩ በቃ።
ፈጣሪ ወይ ለምንድን ነው እሺ የማይመልሱልኝ?
አሁን ልውጣና ልተኛ።
ትናንት እንቅልፍ አጥቼ ነው ያደርኩት ይሄን ፎቶ እያየሁ። ካላስ በቃ።
ነፂ እሺ፣ ነፂ ስሚ አዳምጪኝ። እና ልጅቷ መጥታ ምን አለች? እኔ እኮ አልነበርኩም ተደውሎብኝ ወጣሁ ታውቂያለሽ።
በቃ በውስጥ እንጨርሳለን ተባለ። እኔ ዜና ማቅረብ አልፈልግም።
ዜዶ ቆይ ዜዶ የኛዋ
እኔ ያስታርቃችኋለሁ ነው ያለች። እኔ እፈተዋለሁ ብላለች። خلاص
ዜዶ።
ወይ።
እኔ ልንገርሽ
ቁጥር ላኪልኝ ቶሎ በይ በዋትስአፕ አፍጥኚው ይፈለጋል።
የማን
አዎ ጀግና ናት።
የቲጂ።